ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ሐምሌ 12 ቀን 2016 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ሰዓታችን የቀድሞ ደቡብ ክልል ሀብት ለአራቱ አዳዲስ ክልሎች መከፋፈሉን፣ የ12ኛ ክፍል መልቀቂያ ፈተና በተሰጠበት ወቅት የተለያዩ ጥሰቶች በፈጸሙ ተፈታኞች ላይ እርምጃ መወሰዱን የትምህርት ሚኒስቴር ማስታወቁን፣ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ኦሞና ኤሪ ዞኖች ሀገረ ስብከት ለሚገኙ ወገኖች ድጋፍ እንዲደረግ ጥሪ ማቅረቧን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም የቀድሞ ደቡብ ክልል ሀብት ለአራት አዳዲስ ክልሎች መከፋፈሉ ተጠቆመ። የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የነበረው የጋራ ተንቀሳቃሽና ቋሚ ሀብት ሰላማዊና ፍትሐዊ በሆነ መንገድ ተከፋፍሎ መጠናቀቁን የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ደስታ ሌዳሞ ተናግረዋል። ርዕሰ መስተዳድሩ የቀድሞ የደቡብ ክልል አሁን ላይ ወደ አራት ክልል በመከፋፈሉ የሀብት ክፍፍሉን ለመቋጨት መረጃ ላይ የተመሰረተ ድርድርና ውይይት ሲደረግ መቆየቱንም አስረድተዋል። በቀድሞ ክልል የነበሩ የተንቀሳቃሽና ቋሚ ሀብት ክፍፍል በሰላማዊና ፍትሐዊ በሆነ መንገድ ተከፋፍሎ ተጠናቋል ያሉት ርዕሰ መስተዳድሩ የሀብት ክፍፍሉን በሰላማዊና ፍትሐዊ መንገድ ለመቋጨት መረጃ ላይ የተመሰረተ ድርድርና ውይይት ሲደረግ መቆየቱንም በዚህም የጋራ ኮሚቴ ተቋቁሞ የተንቀሳቃሽና የቋሚ ንብረቶች ክፍፍል መደረጉንም ተናግረዋል። ተሽከርካሪዎችን ጨምሮ ሌሎች ተንቀሳቃሽ ንብረቶች ሁሉም የድርሻቸውን ማግኘቱን የጠቆሙት አቶ ደስታ ጥቂት ቀሪ የተንጠባጠቡ ጉዳዮች በቀጣይ እንደሚታዩም አስረድተዋል። ቋሚ ንብረትን ወይም ህንፃን በሚመለከት ደቡብ ክልል ክልል ከሆነና መቀመጫውን ሐዋሳ ከተማ ካደረገ በኋላ በሐዋሳ ከተማ በጋራ የተገነቡ ንብረቶች ማዕቀፍ ውስጥ አሉ የሚሉት ርዕሰ መስተዳድሩ አቶ ደስታ በጋራ የተገነቡ ህንፃዎች ተቆጥረው የቱ ወዴት ሄደ የሚለው ምክክር መደረጉንም አብራርተዋል። ቋሚ ንብረትን ወይም ህንፃን በሚመለከት ደቡብ ክልል ክልል ከሆነና መቀመጫውን ሐዋሳ ከተማ ካደረገ በኋላ በሐዋሳ ከተማ በጋራ የተገነቡ ንብረቶች ማዕቀፍ ውስጥ አሉ የሚሉት ርዕሰ መስተዳድሩ አቶ ደስታ በጋራ የተገነቡ ህንፃዎች ተቆጥረው የቱ ወዴት ይሂድ የሚለው ምክክር መደረጉንም አብራርተዋል። በሰጥቶ መቀበል መርህ የትኛው ለማን መሆን እንዳለበት እጣ ፋንታቸው ተወስኗል ያሉት ርዕሰ መስተዳድሩ የሲዳማ ክልል ድርሻው ተለይቶ መውሰዱንም ጠቁመዋል። የተከፋፈሉ ክልሎች በርዕሰ ከተማቸው ግንባታ ለማከናወን ገንዘብ እንደሚያስፈልጋቸው ጠቅሰው ስለዚህ በሐዋሳ ከተማ ያላቸውን የድርሻቸውን ህንፃ ሸጠው ገንዘብ ይዘው መሄድ እንደሚፈልጉም አስረድተዋል። ለህንፃዎቹ ግምት ዋጋ መውጣቱን የጠቆሙት አቶ ደስታ ክልሉ እንዳስፈላጊነቱ የህንፃ ግዢ ሊያከናውን እንደሚችል መናገራቸውንም ፕሬስ ዘግቧል። የ12ኛ ክፍል መልቀቂያ ፈተና በተሰጠበት ወቅት የተለያዩ ጥሰቶች በፈጸሙ ተፈታኞች ላይ እርምጃ መወሰዱን የትምህርት ሚኒስቴር አስታወቀ። የዘንድሮ የ12ኛ ክፍል ብሔራዊ ፈተና በስኬት መጠናቀቁን ትምህርት ሚኒስቴር አስታውቋል። የፈተናውን መጠናቀቅ አስመልክቶ መግለጫ የሰጡት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ 701,749 ተማሪዎች ተመዝግበው 684,372 ተማሪዎች ፈተናውን መውሰዳቸውን ገልጸዋል። በተለያዩ ምክንያቶች ፈተናውን ያልወሰዱ ተማሪዎች 17,377 መሆናቸውን የጠቀሱት ፕሮፌሰር ብርሃኑ 9151 ተማሪዎች በአማራ ክልል ካለው የጸጥታ ችግር ጋር በተገናኘ ሳይፈተኑ ቀርተዋል ብለዋል። 29,718 ተማሪዎች ፈተናውን እንደ አዲስ በተጀመረው በበይነ መረብ ወይም በኦንላይን መፈተናቸውንና በወረቀት ደግሞ መፈተናቸውንም ሚኒስትሩ አክለው ገልጸዋል። የ12ኛ ክፍል መልቀቂያ ፈተና እየተሰጠ በነበረበት ወቅት የተወሰኑ ተፈታኞች የፈተና አስተዳደር መመሪያ ድንጋጌ ጥሰት መፈጸማቸውን የትምህርት ሚኒስቴሩ ተናግረዋል። ተፈታኞች የሞባይል ስልክ፣ ላይተር፣ አደንዛዥ እጽ፣ ካናቢስ፣ የሞባይል ቻርጀር፣ ጥይት፣ ፍላሽ ዲስክ፣ ሲጋራ፣ ክብሪት፣ ጫት እንዲሁም ለሌላ ሰው ለመፈተን ሲሞክሩ በፍተሻ ወቅት መያዛቸውንም ጠቁመዋል። በቡድን ሆኖ ለመጮህ መሞከርና ሃይማኖታዊ ስርዓቶችን እናደርጋለን በሚል ምክንያት የመረበሽ ሁኔታ ማጋጠሙንም አንስተው በዚህም 154 ተፈታኞች ፈተና እንዲያቋርጡ የተደረገ ሲሆን ሙሉ ለሙሉ ውጤታቸውም ይሰረዛል ብለዋል። በተለያዩ የመፈተኛ ማዕከላት የ12ኛ ክፍል ተፈታኞች ህመም አጋጥሟቸው እንደነበርም ተሰምቷል። የአንድ ተፈታኝ ተማሪ ህይወትም በህመም ማለፉ ታውቋል። በርካታ በመፈተኛ ማዕከል የመውለድ አጋጣሚዎች የነበሩ ሲሆን 44 ተፈታኝ ተማሪዎች ወደ መፈተኛ ማዕከል ከገቡ በኋላ በተቋማቱ ድጋፍ በጤና ማዕከላት መውለዳቸውም ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ኦሞና ኤሪ ዞኖች ሀገረ ስብከት ለሚገኙ ወገኖች ድጋፍ እንዲደረግ ጥሪ አቀረበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ኦሞና ኤሪ ዞኖች ሀገረ ስብከት ለከፍተኛ የሰብአዊ ቀውስ ለተዳረጉ ወገኖች ድጋፍ እንዲደረግም ጥሪ አቅርባለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞና ኤሪ ዞኖች ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ አሁን ላይ የአካባቢው ነዋሪዎች ለዓመታት በዘለቀው የእርስ በርስ ጦርነትና በሌሎች ተፈጥሯዊ ችግሮች ምክንያት በእጅግ እየተጎዱ ይገኛሉ ሲሉ በሀገረ ስብከቱ ለሚሰሩ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ የልማት ስራዎች አስመልክቶ በዛሬው ዕለት በሰጡት መግለጫ ላይ አስታውቀዋል። ይህንንም ተከትሎ ብፁዕ አቡነ ፊልጶስ የአካባቢው ነዋሪዎች በመንፈሳዊ፣ በማህበራዊና በኢኮኖሚያዊ ለመደገፍ የገቢ ማሰባሰቢያ ፕሮጀክት መዘጋጀቱንም ተናግረዋል። በመሆኑም ማንኛውም ምዕመናን በከፍተኛ ችግር ውስጥ ለሚገኙ የአካባቢው ነዋሪዎች ለመድረስ ከሐምሌ 15 እስከ ነሐሴ 30 ድረስ የሚቆየውን የድጋፍ ጥሪ እንዲቀላቀሉም አሳስበዋል። እነዚህ የልማት ስራዎች የሚሰሩት በሶስት ዞኖች ነው የተባለ ሲሆን እነሱም በጂንካ፣ በአሪና በኦሞ ዞኖች መሆኑንም አመላክተዋል። በመሆኑም ሁሉም በየአቅሙ ትብብር እንዲያደርግ የ100 ብር፣ የ250 ብር፣ የ500 ብር እና የ1000 ብር ዋጋ ያላቸው 1000 ትኬቶች በአዲስ አበባ በሚገኙ ገዳማት፣ አጥቢያ ቤተክርስቲያን ማህበራትና የንግድ ተቋማት መሰራጨታቸውን ከቤተክርስቲያኑ ያገኘነው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በርካታ የመቀሌ ዩኒቨርሲቲ መምህራን ካለው የኑሮ ውድነት የተነሳ በሚያስተምሩበት ተቋም መጠለላቸውን መናገራቸውን እንዲሁም በኢንፎርሜሽን ቴክኖሎጂ መቋረጥ ምክንያት በተለያዩ የዓለም ክፍሎች ተከስቶ የነበረው ችግር መስተካከሉን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ።
በርካታ የመቀሌ ዩኒቨርሲቲ መምህራን ካለው የኑሮ ውድነት የተነሳ በሚያስተምሩበት ተቋም መጠለላቸውን ተናገሩ። የኑሮ ውድነትና የቤት ኪራይ ጫና ከአቅማቸው በላይ የሆነባቸው የመቀሌ ዩኒቨርሲቲ መምህራን በሚያስተምሩበት ተቋም ለተማሪዎቻቸው በተዘጋጁ የማደሪያ ክፍሎች ውስጥ ለመኖር መገደዳቸውን ተናግረዋል። የዩኒቨርሲቲ መምህራን በክልሉ የነበረውን ችግር ተከትሎ ለ2 ዓመታት የተከማቸውን የቤት ኪራይ ዋጋ ከአቅማቸው በላይ ስለሆነባቸው ከባድ ያሉትን አማራጭ ለመውሰድ እንደተገደዱ አስረድተዋል። በተለይ ቤት ኪራይ ለመክፈል እንደተቸገሩ የሚናገሩት አንዳንድ መምህራኖቹ ዩኒቨርሲቲው በሰጣቸው ጊዜያዊ መፍትሄ በተማሪዎች መኖሪያ ውስጥ ለመኖር እንደተፈቀደላቸው አስረድተዋል። ችግሩን ተከትሎ ከባድ ሁኔታ ውስጥ እንደገቡ የሚናገሩት ሰራተኞቹ ያልተከፈለ ውዝፍ ደሞዝ እንዳላቸው ተናግረዋል። በዚህም የተነሳ በርካታ የዩኒቨርሲቲ መምህራኖች ለተለያዩ ኢኮኖሚያዊና ስነ ልቦናዊ ቀውሶች እየተዳረጉ መሆኑን ያነጋገራቸው መምህራን እንደነገሩት በመግለጽ ቢቢሲ ዘግቧል። አሁን ያሉበት ሁኔታ አስቸጋሪ መሆኑን የሚገልጹት መምህራኖቹ ቤተሰብ የሚያስተዳድሩ እንዳሉና በዚህም የልጆቻቸውና የራሳቸውን መሰረታዊ ፍላጎት ማሟላት ከማይችሉበት ሁኔታ ላይ መሆናቸውን መናገራቸውን ዘገባው አክሏል። ስለ መምህራኖቹ ቅሬታ ምላሽ የሰጠው የመቀሌ ዩኒቨርሲቲ ለ17 ወራትና ከዚያም በላይ ደሞዝ ያልተከፈላቸው ከ8000 በላይ ሰራተኞች እንዳሉ ገልጿል። ሁኔታው በዚህ ከቀጠለ ብዙ የዩኒቨርሲቲ ምሁራን ስራቸውን ለቀው ሊሄዱ ይችላሉ የሚል ስጋት እንዳለው ተቋሙ የገለጸ ሲሆን ለፌዴራል መንግስት መፍትሄ እንዲሰጥ በተደጋጋሚ መጠየቁን ገልጿል። የዩኒቨርሲቲው አካዳሚካል ምክትል ፕሬዚደንት ዶክተር አብዱልቃድር ከድር የፓርላማ አባላት ሁኔታችንን ገምግመው በሪፖርታቸው ላይ የሰራተኞች ገንዘብ እንዲከፈል ቢያሳስቡም ነገር ግን እስካሁን ምላሽ እንዳላገኙ መጥቀሳቸውን ዘገባው አክሏል። ችግሩን ተከትሎ 100 ለሚሆኑ መምህራን ጊዜያዊ መፍትሄ ለመስጠት በሚል ለተማሪዎች ማደሪያነት በተዘጋጁ ክፍሎች እንዲቆዩ መደረጉ መናገራቸውን ዘገባው ጠቅሷል። በኢንፎርሜሽን ቴክኖሎጂ መቋረጥ ምክንያት በተለያዩ የዓለም ክፍሎች ተከስቶ የነበረው ችግር መስተካከሉ ተገለጸ። በኢንፎርሜሽን ቴክኖሎጂ መቋረጥ ምክንያት ተከስቶ የነበረው ዋና የሶፍትዌር ችግር መስተካከሉን ማይክሮሶፍት አስታውቋል። በዛሬው ዕለት በኢንፎርሜሽን ቴክኖሎጂ ችግር በዓለም ዙሪያ ያሉ የዊንዶ ኮምፒውተሮች በድንገት መጥፋታቸው የተገለጸ ሲሆን ይህን ተከትሎም የሚዲያ ተቋማት፣ ባንኮች፣ ቴሌኮሙኒኬሽን ተቋማትና አየር መንገዶች ስራ ከመስራት መስተጓጉላቸው ተገልጾ ነበር። አውስትራሊያ በስፋት ከተጠቁት ሀገራት መካከል ስትሆን አሜሪካ፣ እስራኤል፣ ህንድ፣ ሲንጋፖርና እንግሊዝ ችግሩ የገጠማቸው ሀገራት ናቸው። ክስተቱ የተፈጠረው የታላላቅ ዓለም አቀፍ ተቋማት የሳይበር ደህንነት በሚጠብቀው ክራውድ ስትራይክ ድርጅት ላይና በማይክሮሶፍት ላይ መሆኑ ተገልጿል። ከየትኛውም ተቋም ሆነ ሀገራት የሚቃጡ የበይነ መረብ ጥቃቶችን በማክሸፍ የሚታወቀው ክራውድ ስትራይክ ሶፍትዌር የበርካታ ሀገራት አየር መንገዶች፣ ባንኮች፣ ሚዲያዎችና ሌሎች አገልግሎት ሰጪ ተቋማት ደንበኞች ናቸው። በመላው ዓለም ከ29 ሺህ በላይ ተቋማት ደንበኞች ያሉት ይህ ኩባንያ የበይነ መረብ ጥቃቶችን መከላከል ዋነኛ ስራው ቢሆንም በዛሬው ዕለት ራሱ ክራውድ ስትራይክ በደረሰበት ጥቃት በርካታ ተቋማት ከአገልግሎት ውጭ ሆነዋል። ክራውድ ስትራይክ የደረሰበት ጥቃት ምንጩ እስካሁን ይፋ አላደረገም። ሌላኛው የበይነ መረብ ጥቃት ሰለባ የሆነው ማይክሮሶፍት ችግሩን በተወሰነ መልኩ መፍታቱን ቢገልጽም የተቋማቱ ኮምፒውተሮችን ወደ ቀደመው ግልጋሎታቸው ለመመለስ ጊዜ እንደሚወስድ ጠቁሟል። ችግሩ የገጠማቸው ተቋማት የማይክሮሶፍት 365 መተግበሪያዎችን የሚጠቀሙ ብቻ መሆናቸው የተጠቆመ ሲሆን ክስተቱ በጭራሽ የሳይበር ጥቃት አለመሆኑም ተገልጿል። የእስራኤል ዋና ከተማ ቴል አቪቭ በኢራን ሰራሽ ድሮን መመታቷን የእስራኤል ጦር ገለጸ። የሀውቲ ታጣቂዎች ኃላፊነት በወሰዱበትና በኢራን ሰራሽ ድሮን በማዕከላዊ ቴል አቪቭ በዛሬው ዕለት በደረሰው ጥቃት አንድ ሰው መገደሉን እንዲሁም ሌሎች አራት ሰዎች መቁሰላቸውን ጦሩና ድንገተኛ አደጋዎች አገልግሎት አስታውቋል። ይህ ፍንዳታ የተከሰተው የእስራኤል ጦር በደቡባዊ ሊባኖስ አንድ ከፍተኛ የሂዝቦላ ኮማንደርን መግደሉን ካረጋገጠ ከሰዓታት በኋላ ነው። የጦሩ ቃል አቀባይ ጥቃቱን ተከትሎ ባደረጉት ንግግር ጥቃት የተፈጸመው የተሻሻለ ኢራን ሰራሽ ሳሚድ 3 ሞዴል መሆኑን አረጋግጠዋል። ቃል አቀባዩ ግምታቸው ከየመን ወደ ቴል አቪቭ እንደተተኮሰ መሆኑ ለጋዜጠኞች በሰጡት መግለጫ ተናግረዋል። የእስራኤል ባለስልጣናት አክለውም ጥቃቱን የፈጸመችው ድሮን ወደ ዋና ከተማዋ ስትጠጋ ለምን የማስጠንቀቂያ ደውሎች እንዳልተሰሙ ለማወቅ ምርመራ እያካሄደ ነው። እንደ ሂዝቦላ ሁሉ በኢራን የሚደገፈው የሀውቲ ታጣቂ ቡድን ቃል አቀባይ ጥቃቱን መፈጸማቸውን እንዲሁም ለሐማስ አጋርነት ለማሳየት ተመሳሳይ ጥቃት እንደሚቀጥል ዝቷል። ቃል አቀባዩ የያህያ ስሬ ዋና ኢላማው የእኛ ጦር መሳሪያ የሚደርስበት ርቀት ውስጥ ነው ብሏል። እንደ ቃል አቀባዩ መረጃ ከሆነ ጥቃቱ የተፈጸመው የመከላከያ ስርዓቶችን ጥሶ ማለፍ በሚችልና በራዳር በማይታየው ያፋ በተባለ ድሮን ነው። ቃል አቀባዩ አክሎም ኦፕሬሽኑ ኢላማው እንደመታ ተናግረዋል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍሳ ይዛለች። ተከታትለን እንመለስ።
ከቢዝነስ ዘገባዎቹ ጋር ሀና ፍሳ ነኝ። አብራችሁን ቆዩ። በቅድሚያም የኢትዮጵያ ንግድ ባንክ በተጠናቀቀው በጀት ዓመት 3.2 ቢሊዮን ዶላር የውጭ ምንዛሬ መሰብሰቡን ገለጸ። በኢትዮጵያ ንግድ ባንክ ከተሰበሰበው 3.2 ቢሊዮን ዶላር የውጭ ምንዛሬ ውስጥም 89.9 ሚሊዮን ዶላሩ በሲቢኢ ኑር አገልግሎት አማካኝነት የተሰበሰበ መሆኑን አስታውቋል። በ2023 እና በ2024 በጀት ዓመት ከውጭ ንግድ 878.5 ሚሊዮን ዶላር፣ ከውጭ ሐዋላ ደግሞ 2.07 ቢሊዮን ዶላር እንዲሁም በግዢ 286.1 ሚሊዮን ዶላር የውጭ ምንዛሬ ግኝት በባንኩ መሰብሰቡን የባንኩ ዓመታዊ የስራ አፈጻጸም ጉባኤ ላይ ተገልጿል። የባንኩ የስትራቴጂና ሀብት አስተዳደር ዳይሬክተር አቶ ዘላለም ነቃህይወት ባቀረቡት ሪፖርትም ከውጭ ሐዋላ 2.18 ቢሊዮን ዶላር ለመሰብሰብ ታቅዶ የተሰበሰበው 2.07 ቢሊዮን ዶላር ሲሆን ባለፈው ዓመት ተመሳሳይ ወቅት 1.97 ቢሊዮን ዶላር ተሰብስቦ ነበር ብለዋል። ባለፈው ዓመት 3.4 ቢሊዮን ዶላር የውጭ ምንዛሬ በኢትዮጵያ ንግድ ባንክ ተሰብስቦ እንደነበር ከባንኩ የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የፓሪስ ክለብና ቻይና ኢትዮጵያ አዲስ ብድር እንድታገኝ መፍቀዳቸው ተገለጸ። የኢትዮጵያ ብድር የመክፈል አቅም በመገምገም አይኤምኤፍ አዲስ ብድር እንዲሰጣት የፓሪስ ክለብና ቻይና መፍቀዳቸው ተገልጿል። በሰሜን ኢትዮጵያ በነበረ ወቅታዊ ሁኔታ ነበር ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ ሊሰጠው ያሰበውን ብድርና እርዳታ መከልከሉ የተገለጸው። የሰላም ስምምነት መፈረሙን ተከትሎም ደግሞ ኢትዮጵያ ከዚህ በፊት የቆመውን ጨምሮ አዲስ ብድር እንዲሰጣት ለተቋሙ ጥያቄ ያቀረበች ቢሆንም በተደጋጋሚ የተደረጉ ውይይቶች የታሰበውን ያህል ፍሬ ሳያፈሩ መቆየታቸው ተገልጿል። አይኤምኤፍ ብድር ለኢትዮጵያ ከመፍቀዱ በፊት 20 አባላት ያሉት ፓሪስ ክለብ በመባል የሚጠራው የበለጸጉ ሀገራት ስብስብ ብድር እንዲሰጥ እንዲፈቅዱ ሲጠብቁ ነበር። የሀገራትን ብድር የመክፈል አቅም በመገምገም ውሳኔ የሚሰጠው ይህ ስብስብም የኢትዮጵያንም አቅም ሲገመግም ቆይቶ ለአይኤምኤፍ ፍቃድ እንዲሰጥ መደረጉ ተገልጿል። ብሉምበርግ እንደዘገበው ከፓሪስ ክለብ በተጨማሪም ሌላኛዋ ለኢትዮጵያ ከፍተኛ ብድር የሰጠችው ቻይና ኢትዮጵያ ከአይኤምኤፍ ተጨማሪ ብድር እንዲሰጣት መፈቀዱ ተገልጿል። ብሉምበርግ ስማቸው እንዲጠቀስ ያልፈለጉ የፓሪስ ክለብ አባላትን ዋቢ አድርገው እንደዘገበው አበዳሪ ሀገራት ለኢትዮጵያ የሰጡትን ብድር ላይ ማስተካከያ ለማድረግ መስማማታቸውን ገልጸዋል። የፓሪስ ክለብና ቻይና ስምምነትን ተከትሎ ኢትዮጵያ ከአይኤምኤፍ አዲስ ብድር እንደምታገኝ በዘገባው ላይ ተጠቅሷል። በዚህም ጠቅላይ ሚኒስትር አብይ አህመድ በቅርብ የመንግስታቸውን ዓመታዊ ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅትም ኢትዮጵያ ከአይኤምኤፍ እና ዓለም ባንክ 10 ቢሊዮን ዶላር ብድር ልታገኝ እንደምትችል መናገራቸው ይታወሳል። በዓለማችን ውድ የተባለ መኪና በ7.7 ሚሊዮን የአሜሪካን ዶላር በላይ ሊሸጥ ዋጋ ተተመነለት።
ሬድቡል RB 17 hypercar የሚል መጠሪያ የተሰጠው የዓለማችን ውድ ቅንጡና ፈጣን መኪና ከሰሞኑ ይፋ አድርጓል። የፎርሙላ ዋን የመኪና ውድድር የዓለም ሻምፒዮና የሆነውን ሬድቡል ከ7.7 ሚሊዮን የአሜሪካን ዶላር በላይ ዋጋ የተቆረጠለት RB 17 hypercar መኪናውን ባሳለፍነው ሳምንት በተካሄደው ጉድውዱ የፍጥነት ፌስቲቫል ላይ ይፋ ማድረጉ ተነግሯል። አዲሱ የሬድቡል RB 17 hypercar መኪና በሰዓት 350 ኪሎ ሜትር መጓዝ እንደሚችልም ተገልጿል። RB 17 hypercar መኪና ውስን ምርት ብቻ ተመርቶ ለገበያ እንደሚቀርብ ያስታወቀው ሬድቡል በቀጣይ 3 ዓመታት ውስጥም ለመደበኛ የመንገድ ላይ ጉዞ ብቻ የሚያገለግሉ 15 መኪኖች ይመረታሉ ብሏል። በቀጣይ 3 ዓመታት ውስጥ ለማምረት እቅድ የተያዘባቸው 15 RB 17 hypercar መኪኖች ከወዲሁ እያንዳንዳቸው በ7.77 ሚሊዮን የአሜሪካን ዶላር ተሽጠው ማለቃቸውንም ኩባንያው አስታውቋል። አዲሱ የሬድቡል መኪና ከ900 ኪሎ ግራም በታች ክብደት የሚኖረው ሲሆን 1000 የፈረስ ጉልበት ያለው V10 Cosworth ሞተር ከተጨማሪ ከ200 የፈረስ ጉልበት የኤሌክትሪክ ሞተር የሚገጠምለት ነው ተብሏል። በሁሉም RB 17 hypercar መኪና ላይ የሬድቡል የላቀ ቴክኖሎጂዎች በጠቅላላው የግንባታ ሂደት እንደሚተገበሩም ኩባንያው ገልጿል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁን ይመስሉ ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ምሽት።
የተለያዩ መረጃዎችን ያደረስንበት የዕለተ አርብ የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ጊዜ።